ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያ ነው። በዛሬው መሰናዷችን ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲያገለግሉ የነበሩት በቀድሞ ስማቸው መልአከ ጽዮን ቀሲስ ደበበ እስጢፋኖስን በተመለከተ ብዙ ውዝግብ ተነስቶ ነበር። ዘማሪት ዮርዳኖስ ደረጀ ቀሲስ ደበበ እስጢፋኖስ አንድ ወቅት ላይ ባልተገባ መልኩ ከፍላጎቴ ውጪ ደፍረውኝ ከሳቸው ወንድ ልጅ አለኝ የማለቷ ነገር በብዙ መልኩ አወዛጋቢም አነጋጋሪም ጉዳይ ሆኖ ነበረ። ታዲያ የዘማሪት ዮርዳኖስ ደረጀ ጉዳይ ተነስቶ ሳያበቃ ደግሞ ሌላ እናት እንዲሁ ወደ ሚዲያው ብቅ ብላ ግለሰቡ ከኔ ሌላ ሴት ልጅ አላቸው ብላ ጉዳዩን ተናግራ ነበር። ይህ ጉዳይ በብዙ መልኩ በምዕመናንና በቤተ ክርስቲያኒቱ ዘንድ መነጋገሪያ ሆኖ ነበረ። እንግዲህ ግለሰቡም ከቤተ ክርስቲያን አገልግሎታቸው መታገዳቸው ይታወቃል። ታዲያ ይህንን ጉዳይ ለማጥራት የዲኤንኤ ምርመራ እንዲያደርጉና የተነሳባቸውን ቅሬታ በተመለከተ መልስ እንዲሰጡ በብዙ መልኩ ሲጠበቁ የነበሩት የቀድሞው ቀሲስ ደበበ እስጢፋኖስ በአርምሞ ቆይተዋል። አሁን ታዲያ በአንዳንድ ግለሰቦች እገዛና እርዳታ እነዚህ ከሁለት የተለያዩ ሰዎች ተወልደዋል የተባሉ ልጆች መካከል ያለውን ዝምድና በተመለከተ በሳይንስ ለማረጋገጥ የዲኤንኤ ምርመራ ተደርጓል። ውጤቱም ይፋ ሆኗል። ይህንን ጉዳይ ልንነግራችሁ ወደን ነው። ውጤቱ ምንድን ነው የሚለው ምንድን ነው የሚያሳየው? የእውነት እነዚህ ልጆች ከቀድሞ ቀሲስ ደበበ እስጢፋኖስ የተወለዱ ናቸው? በመካከላቸውስ ደግሞ የወንድምነትና የእህትነት ግንኙነት የሚያሳይ መረጃ አለ ወይ የሚሉና ሌሎች ጉዳዮችን ልናነሳ ወደን ነው። እስከ መሰናዷችን ፍጻሜ ድረስ አብራችሁን ቆዩና ፕሮግራማችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን subscribe ታደርጉ ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን። ክበሩልን። በቀድሞ ስማቸው መልአከ ጽዮን ቀሲስ ደበበ እስጢፋኖስ፣ በአሁኑ ደግሞ የአቶ ደበበ እስጢፋኖስ ጉዳይ በኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና አገልጋዮች ዘንድ እንዲህ ነው የማይባል ደስ የማይል ስሜት መፍጠሩ የሚታወቅ፣ አሁንም ድረስ ጉዳዩ እንዲህ እንደዋዛ ከምዕመናን አእምሮ ሊወጣ ያልቻለ ጉዳይ ሆኖ ሰንብቷል። ዘማሪት ዮርዳኖስ ደረጀ ቀሲስ ደበበ እስጢፋኖስ በአንድ አጋጣሚ አደረሱብኝ ያለችውን በደልና ክፋት ተከትሎ ከፍላጎቷም ከእቅዷም ውጪ ላልተፈለገ እርግዝና ተዳርጋ ዛሬ ልጇ አድጎ የአባትነት ጥያቄ እያነሳ እየጠየቃት እንደሆነና ፍትህ እንደምትሻ በአደባባይ ገልጻ ነበር። የቀድሞ ቀሲስ እስጢፋኖስ ደግሞ ይህንን ጉዳይ በተመለከተ ጨርሶ እንደማያውቁ መግለጻቸውም ይታወቃል። ይህ ጉዳይ በዘማሪት ዮርዳኖስ ደረጀና በተከሳሽ አቶ ደበበ እስጢፋኖስ ዙሪያ ብቻ ሊቆም እንዳልቻለም ታውቋል። አቶ ደበበ እስጢፋኖስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥላ ስር ሆነው የቀሲስነት ማዕረግ ይዘው እያገለገሉ የነበሩበት አገልግሎት ድረስ እስኪደርሱ ድረስ ይህንን ጉዳይ እያወቁ ዝም ያሉ ሰባኪያን፣ ዘማሪያንና በሌላም መልኩ በቤተ ክርስቲያን ጥላ ስር ሆነው ያገለግላሉ የተባሉ ግለሰቦች ሳይቀሩ እንደምን ይህንን ጉዳይ እያወቁ ዝም አሉ የሚል ጥያቄና ወቀሳ ሲነሳባቸውም ሰንብቷል። ይህንን ጉዳይ ተከትሎ ግለሰቡ በቀጥታ ወደ ሚዲያ ወጥተው ጉዳዩን አላደረግኩም ማለታቸው ሲሰማ ዘማሪት ዮርዳኖስ ከግለሰቡ ተደፍሬ ወለድኩ ያለችውና አባቴ ነው እያለ በመጠየቅ እረፍት የነሳት ልጇ ፎቶ በማህበራዊ ሚዲያ ወጥቶ የመሰራጨቱ ነገርና ልጅ ደግሞ አስገራሚ በሆነ መልኩ ከግለሰቡ ጋር የመመሳሰሉ ጉዳይ በብዙዎች ዘንድ ጉዳዩ ምንም ዲኤንኤ አያስፈልገውም፣ ልጅና አባት በፍጹም ተመሳሳይ ናቸው የሚል ሀሳቦች ከግራ ከቀኝ ሲነሱ ሰንብተዋል። በሌላ መልኩ ደግሞ ያማለይ ጉዳዩ በዲኤንኤ ነው መለየት ያለበት የሚሉ ሰዎች ሲነሱ ግለሰቡ በተቀመጠላቸው ቀነ ገደብ ውስጥ የዲኤንኤ ምርመራም ለማድረግም ሆነ ምንም አይነት መልስ ለመስጠት ፈቃደኛ ባለመሆናቸውና መልስም መስጠት አለመቻላቸው እሳት በሌለበት ጭስ አይታይም፣ ነገሩ እውነት ባይሆን ኖሮ ግለሰቡ ሳይውሉ ሳያድሩ ወደ አደባባይ ወጥተው ነገርየውን ስላለመፈጸማቸው አስረግጠው ይናገሩ ነበር። ከዚህም እልፍ ሲል ሄደው ለዲኤንኤ ምርመራ ሰጥተው እውነቱን ያረጋግጡ ነበር በሚል አመክንዮ የተነሳው ጉዳይ ለእውነትነት ማረጋገጫ እንደሆነ ብዙዎች ይናገራሉ። ሌላው እጅግ አስገራሚ ነገር ደግሞ በዘማሪት ዮርዳኖስ ጉዳይ ግራ ቀኝ ሲናጥ የነበረው ምዕመን ደግሞ ሌላ እንዲህ ያለ ተመሳሳይ ጉዳይ መጣበትና ነገሩ እንዴት እንዴት ነው የሚል የመገረም ጥያቄ እያነሳ ይገኝ ነበር። ግለሰቡ ከዘማሪት ዮርዳኖስ ብቻም ሳይሆን ከእኔም ሌላ ሴት ልጅ አለችው ያለች እናት ብቅ የማለቷ ነገር ደግሞ ነገሩን አጃይብ ከማሰኘትም በላይ ሰውየው እንደምን አድርገው ነው እንዲህ የሚዳፈሩት? ሰው አያየኝም ቢሉ እንኳን አገለግለዋለሁ፣ ገዛለታለሁ የሚሉትን ልብንም ኩላሊትንም የሚመረምር አምላክ እንደምን አይፈሩም የሚል ትልቅ ጥያቄም ተነስቶባቸዋል። የቀድሞ ቀሲስ ደበበ እስጢፋኖስ ከቤተ ክርስቲያኒቱም ሆነ ከምዕመኑ እልፍ ሲልም ከቅርብ ሰዎች ለተነሳባቸው ጥያቄ በአደባባይ ወጥተው ተገቢውን መልስ መስጠት ያለመቻላቸው ጉዳይ ቢያደርጉት ነው እንጂ የሚያስብል ድምዳሜ ላይ ያስደረሰ ጉዳይ ሆኖ ሳለ፣ ከዚህም በላይ ደግሞ ከላይ እንደነገርናቸው ግለሰቡ ነገሩን ፈጽሞታል ያስባለው ነገር ደግሞ የወንዱ ልጅ ከሳቸው ጋር መመሳሰል ነው። የማታብል ሚስት ባሏን ትወልዳለች እንዲሉ ዘማሪት ዮርዳኖስ ምንም እንኳን ከግለሰቡ ጋር በሕገ እግዚአብሔርም ይሁን በዓለማዊው የጋብቻ ስነ ስርዓት የተጋባች ባይሆንም ልጇ ደፈረኝ አረከሰኝ ያለችውን ሰው የመምሰሉ ነገር ብዙዎችን ያስደነገጠ ጉዳይ ሆኗል። ከዚህ በላይ ምን እውነት አለ? ይህ ጉዳይ ምንም አይነት ሳይንሳዊ ምርመራና ጥናት አያስፈልገውም። ግለሰቡ ድርጊቱን መፈጸማቸውንና የልጁ አባት መሆናቸውን ማመን አለባቸው የሚሉ ሀሳቦች ሲነሱ ቆይተዋል። ምንም እንኳን ነገሮች በሳይንሳዊ መንገድ የዘረመል ምርመራ ተደርጎ እውነቱ ይውጣ የሚሉ ግለሰቦች ጥያቄ ቢያነሱም ቅሉ የቀድሞው ቀሲስ ደበበ እስጢፋኖስ ግን ፈቃደኛ የሆኑ አይመስሉም ነበር። የዘማሪት ዮርዳኖስ ልጅ ቁጭ አባቱን የመምሰሉ ጉዳይ ዘማሪዋ የተናገረችውን ታሪክ እውነትነት የሚያረጋግጥ ሲሆን፣ በሌላ መልኩ ደግሞ ከእኔም ሴት ልጅ አለው ያለችው እናት ታሪክና እውነትነቱን ለማረጋገጥ የዘረመል ምርመራ በእጅጉ አስፈላጊ ሆኖ ሰንብቷል። ታዲያ የኋላ የኋላ ግለሰቡ የተነሳባቸውን ቅሬታና ጥያቄ በተመለከተ መልስ ለመስጠትም ሆነ ጉዳዩ ውሸት ስለመሆኑ ማረጋገጥ ባለመቻላቸው ምክንያት ሌላ ሀሳብ ብቅ አለ። የአቶ ደበበ እስጢፋኖስን ዝምታ ለጉዳዩ ማረጋገጫ መንገድ የከፈተ ነው ያሉ ሰዎች እውነቱ እንዲጠራ በመሻት የዘረመል ምርመራ እንዲደረግ አበክረው ቢጠይቁም ቅሉ የግለሰቡ እምቢተኝነት የዘረመል ወይንም ደግሞ የዲኤንኤ ምርመራው እንዳይሳካ እክል የፈጠረ ነገር ነበር። እርግጥ ነው ግለሰቡ ወደውና ፈቅደው ለምርመራ አስፈላጊ ናቸው የተባሉ ነገሮችን በሙሉ መስጠት እስካልቻሉ ድረስ የዲኤንኤ ምርመራ ማድረግ የማይሳካ ነገር እንደሆነ ይታወቃል። ያም ቢሆን ግን የኋላ የኋላ አንድ ሀሳብ ብቅ አለ። ቅሬታ ያነሱ እናቶች ልጆቻቸውን ማስመርመር እንዳለባቸው። እርግጥ ነው ይህንን ምርመራ ማድረግ በራሱ የሚያወጣቸው ሌሎች እውነቶች አሉ። በተለይ ከዘማሪት ዮርዳኖስ ቀጥሎ ግለሰቡ ከእኔም ልጅ አለው ብላ ከመጣቸው እናት ጋር ተያይዞ ሊወጣ የሚችል አንድ ሀቅ፣ አንድ እውነት አለ። ወዲህ የሁለቱን ልጆች ዘረመል መርምሮ የደም የአጥንት ግንኙነት አላቸው ወይ ብሎ ሁኔታውን ማጣራት እንደተባለው በሁለቱም ልጆች መካከል የግማሽ ወንድምነትና የግማሽ እህትነት ግንኙነት እንዳለ የሚያመላክት ውጤት ከተገኘ ውጤቱ ሁለት ነገሮችን ይናገራል። ወዲያ አቶ ደበበ እስጢፋኖስ የተነሳባቸው ቅሬታ እውነት ሆኖ ልጆቹ የእርሳቸው ስለመሆናቸው፣ እልፍ ሲልም የሴቷ ታዳጊ እናትም የተናገረችው ነገር መሬት ጠብ የማይል እውነት ስለመሆኑ ይመሰክራል። ምናልባት የዲኤንኤው ውጤት ልጆቹ በግማሽ ጎናቸው የሚያገናኝ ነገር ከሌላቸው አቶ ደበበ የሴቷ ልጅ አባት ስላልሆኑ እናት በታሪክ መካከል አንድ የሳተችው ነገር እንዳለ ሊያመላክት የሚችል ውጤት ሊሆን ይችል ይሆናል። በሁለቱ ታዳጊዎች መካከል በሚደረገው የዲኤንኤ ምርመራ ውጤታቸው አንድ አይነት አይደለም ማለት ግን የዘማሪት ዮርዳኖስ ልጅ የአቶ ደበበ እስጢፋኖስ ልጅ አይደለም ብሎ ለመደምደም አስቸጋሪ ይሆናል። ምክንያቱ ደግሞ ቀደም ብሎ የተነሱ ነገሮችና ከልጁ ጋር ያላቸው የመልክ ምስስሎች ይህንን ጥርጣሬ ሙሉ ለሙሉ ሊያጠፉ ስለሚችሉ ነው። አቶ ደበበ እስጢፋኖስ የሚጠበቅባቸውን የዘረመል ምርመራ ለማድረግ ፈቃደኛ ባይሆንም ቅሉ ልጆቹ ግን የአንድ ወገን ምርመራ ለማድረግ ወደ አርሾ አቅንተውና ናሙናቸውም ወደ እንግሊዝ ሀገር በአስቸኳይ መልእክት ተልኮ በአንድ ሳምንት መመርመሩና ውጤቱም ለታዳጊዎቹም ሆነ ለቤተሰቦቹ መላኩን የሰማ ነው። የዲኤንኤ ውጤቱ እንደሚናገረው ከሆነ ደግሞ ሁለቱ ታዳጊዎች በግማሽ ጎናቸው የሚወራረሱት ነገር ወይንም ተመሳሳይ ክሮሞዞም አሊያም ተመሳሳይ የዘር ሐረግ እንዳላቸው ሊያረጋግጥ መቻሉን የተሰማው። የዝምድና ምስስሎቻቸውን ያሳየው ውጤት በ percent ስንተኛውን እጅ እንደሆነ የተገለጸ ነገር ባይኖርም በግማሽ ጎናቸው ማለትም በአባት በኩል በተደረገው ምርመራ ብቻ የአንድ አባት ልጆች ስለመሆናቸው ማረጋገጫ እንደተገኘ ነው የተሰማው። ይህ ማለት ደግሞ ልጆቹ እውነትም የግለሰቡ ልጆች መሆናቸውን ሳይንስ አረጋግጧል ማለት ነው። እንደ ዘማሪት ዮርዳኖስ ገለጻ ከሆነ አርሾ የሚባለው የምርመራ ማዕከል ከመሄዳቸው በፊት ስሙን መጥቀስ ወዳልፈለገችው አንድ የምርመራ ማዕከል ሄደው በልጆቻቸው መካከል የወንድምና የእህትነት ግንኙነት እንዳለ ለማስመርመር ባደረጉት ጥረት ውስጥ ያልተገባ ነገር እንደገጠማቸውና ግለሰቦቹ ምናልባትም ከአቶ ደበበ እስጢፋኖስ ጋር ግንኙነት ሳይኖራቸው እንዳልቀረ ተናግራ ወደ ሌላ ማዕከል ሄደው ምርመራ ካደረጉ በኋላ በመጨረሻም ውጤቱ የእሷንና የሴቷን ታዳጊ እናት እውነት ያረጋገጠ መሆኑን ገልጻ አምላኳንና በዚህ ጉዳይ ላይ በብዙ ጭንቀት ውስጥ ሆነው አጠገቧ ሆነው ሲደግፏት አይዞሽ በርቺ ሲሏት የነበሩትንም ሰዎች እንድታመሰግን አድርጓታል። ዘማሪት ዮርዳኖስ ለመጀመሪያ ጊዜ የምርመራ ውጤቱን ከዶክተሩ አንደበት ስትሰማ በተለይ በሁለቱ ታዳጊዎች መካከል የነበረውን ነገር ስትገልጽ እንዲህ ትላለች። ልጆቹ ውጤቱን እንደሰሙ በደስታ ምክንያት አይኖቻቸው በእንባ ሞልተው ነበር። በመጀመሪያ አካባቢ ተፋፍረው የነበረ ቢሆንም ኋላ ላይ ግን ወንድምና እህት መሆናቸውን ሲያረጋግጡ በእንባ ሲተቃቀፉ ማየት የተለየ ስሜት ይፈጥራል። ፈጣሪ ይመስገን። ይህ ለእኔ ትልቅ ደስታ ነው። የበኩር ልጄ ሌላ ያልጠበቃት እህት ማግኘቱ አስደስቶኛል። በእምነትም ታላቅ ወንድም ማግኘቷ፣ እኔም ደግሞ የበእምነት እናትን ሌላ እህቴ ሆና በማግኘቴ እጅግ በጣም ደስ የሚል ስሜት ፈጥሮብኛል ስትል ዘማሪት ዮርዳኖስ ጉዳዩን በተመለከተ ስሜቷን ገልጻለች። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። እስከ መሰናዷችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ባነሳነው ርዕሰ ጉዳይ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ አስፍሩልን። ጊዜ ሚዲያን አሁንም share፣ like፣ subscribe በማድረግ ቤተሰብ ታደርጉን ዘንድ ጠየቅን። እናመሰግናለን።